ጤና ይስጥልን ውድ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ወደ እናንተ ልናደርስ እነሆ ተገናኘን። በዛሬው የምሳ ሰዓት የስፖርት ፕሮግራማችን በርከት ያሉ የዝውውር ጉዳዮችን፣ ትልልቆቹን የእግር ኳስ ክለቦች በተለይ አርሰናልን፣ ማንቸስተር ዩናይትድ፣ ሲቲ፣ ቸልሲ፣ ሊቨርፑል፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችንም የአውሮፓ ታላላቅ ክለቦችን የተመለከቱ እጅግ በርከት ያሉ የዝውውር ጉዳዮች እየተሰሙ ይገኛሉ። ከጠዋቱ ጀምሮ እንግዲህ ትልልቆቹ ሚዲያዎች የዘገቧቸውን የዝውውር ጉዳዮች ደግሞ ወደ እናንተም ለማድረስ ነው የተገናኘነው። ቆይታችሁን ከኛ ጋር ስለምታደርጉ እጅጉን ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ እስከ ፕሮግራሙ ፍጻሜ ቆዩ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር የምቆይ ይሆናል። ከመሸጋገሪያ በኋላ ተመልሰን እንመጣለን። አርሰናል ቡካዮ ሳካን በመጋቢት ወር ሊያጫውት እንደሚችል በማሰብ በየካቲት ወር መጨረሻ ሳምንታት እንግዲህ ወደ ልምምዱ እንደሚመለስ ነው ተስፋ አድርገው እንደነበር እየተገለጸ የሚገኘው። እንግዲህ ጉዳት ከደረሰበት በኋላ አርሰናሎች ይህንን ተጫዋች እንግዲህ ለመተካት ሙከራዎችን ያደርጋሉ የሚሉ ዘገባዎች ሲወጡ እንደነበር እናስታውሳለን። አሁን ላይ በመጋቢት ወር ሊጫወት እንደሚችል ግን እንደሚያስቡ ነው የሚገለጸው። ነገር ግን ከስፔሻሊስቶች ጋር ምክክር ከተደረገ በኋላ ቀዶ ጥገና ለማድረግ ውሳኔ ላይ ሲደረስ ሳካ ወደ ሜዳ የሚመለስበት ጊዜም ሊርቅ እንደሚችል ነው ሳሚ ሞክቤል መረጃውን እያጋራ የሚገኘውና እንግዲህ ቡካዮ ሳካ ለጥቂት ወራት ከአርሰናል ስብስብ ውጭ ሊሆን እንደሚችል ነው አሁን ላይ መረጃዎች እየጠቆሙ የሚገኙት። ሌላኛው ከአርሰናል ጋር የምናነሳው ጉዳይ ፖል ሜርሰን የሰጠው ሀሳብ ነው። አርሰናል ለአሌክዛንደር ኢሳክ ትልቅ ገንዘብን እንዲያወጣ ፖል ሜርሰን እየጠየቀ ይገኛል። እንግዲህ አርሰናሎችን በሆን ኖሮ ገንዘቡ ቢኖረኝ ወጥቼ የማስፈረመው የመጀመሪያው ተጫዋች የሚሆነው አሌክዛንደር ኢሳክ ነው። እንግዲህ እገዛ ራሱ ይህንን ተጫዋች እገዛው ነበር እና ደግሞ ባንኬ ውስጥ ያሉትንም ነገሮች በሙሉ አሟጥጬም ቢሆን ይህንን ተጫዋች አመጣው ነበር። እሱ የምርጦቹ ምርጥ ነው። አርሰናል ወደ ሌላ ደረጃ መድረስም የሚፈልግ ከሆነ አሌክዛንደር ኢሳክን ማስፈረምና ይህንን ተጫዋች መመልከት አለባቸው ሲል ነው ፖል ሜርሰን ሀሳቡን እየሰጠም የሚገኘው። ጋብሪኤል ሄሱስ የምወደው ተጫዋች ነው። ወደ ቡድኑ ተመልሶ ግብ እያስቆጠረ ነው። በዚህ ቡድን ውስጥም የሚቆይ ከሆነ ጎል ማስቆጠር ይኖርበታል። በብሬንትፈርድ ላይ ያስቆጠረው ጎል ትክክለኛ የግብ አስቆጣሪዎችም አስቆጣጠር ወይም ደግሞ ጥሩ አጨራረስ ነው ለማለት ነው። በአጠቃላይ ጥሩ አጨራረስ ነበረችው። ስለዚህ ከሱ ደግሞ ከዚህ የበለጠ ነገር እጠብቃለሁ። ነገር ግን አርሰናል ገንዘቡን አውጥቶ አሌክዛንደር ኢሳክን ማስፈረም እንዳለበትም ጭምር ነው ግን ፖል ሜርሰን ያሳሰበው። የዊሊያም ሳሊባን ጉዳይ እንመልከት። ከሪያል ማድሪድ ጋር ከተገናኘ በኋላ አዎንታዊ ምላሽ ሰጥቷል። ፈረንሳዊው ተከላካይ በ2022/23 ወደ አርሰናል ቡድን ከገባ በኋላ በፕሪሚየር ሊግ ውስጥ ካሉ ድንቅ ተከላካዮች መካከል አንደኛው ሲሆን የሚኬል አርቴታ ዋነኛውም ሰው ነው። እንግዲህ አርሰናሎች አስደናቂ አቋም ቢያሳዩም ዊሊያም ሳሊባ በሰሜን ለንደን የፕሪሚየር ሊጉን ዋንጫ ሁለት ጊዜ ካጣ በኋላ ዋንጫ የማንሳት ፍላጎቱ ከፍ እያለ መምጣቱን ነው መረጃዎች የሚያሳዩት። ሪያል ማድሪድ ከ23 ዓመቱ ተጫዋች ጋር ስሙ በተደጋጋሚ ሲያያዝ የቆየ ሲሆን ከስፔን የሚወጡ መረጃዎች እንደሚያሳዩት ከሆነ አሁን ቅድሚያ ኢላማቸው ያደረጉትም ሪያል ማድሪዶች እዚሁ ዊሊያም ሳሊባ ላይ ነው። ሎስ ብላንኮቹ ተከላካዩን ለማስፈረም ሪከርዶችን ጭምር መስበር እንዳለባቸው ያውቃሉ ሲል ነው የስፔኑ ተነባቢ ጋዜጣም ስፖርት የተባለው የመረጃ ምንጭ እየገለጸ የሚገኘው። ዊሊያም ሳሊባ ግን በአርሰናል መቆየት እንደሚፈልግና በአርሰናል ቤትም የተለያዩ ስኬቶችን ሊያመጣ እንደሚችል ያምናል። የፈረንሳዊው ተጫዋች ወደፊት እጣ ፈንታም በቀጣይ ጊዜያቶች ይወሰናል ተብሎ ይታሰባል። ነገር ግን በአርሰናል ቤት ኮንትራቱን ሊያራዝም እንደሚችልም የሚያሳዩ መረጃዎች ሲወጡ እንደነበር እናስታውሳለን። አለን ሺረር ስለ አሌክዛንደር አርኖልድ ይናገራል። ከሊቨርፑል ጋር ሁሉንም ነገር እንግዲህ አሳክቷል። ከዛ አሁን የሪያል ማድሪድ ጥያቄን ከተቀበለ ራሳችንን በትሬንት አሌክዛንደር አርኖልድ ቦታ አድርገን እንመልከት። አርኖልድን መውቀስ አንችልም። እንግዲህ በእሱ ላይ ምንም አይነት አሉታዊ ስሜቶች እንደሌሉ ተስፋ አደርጋለሁ። እሱ ማድረግ ያለበትን ነገር ነው እያደረገ የሚገኘው ሲልም ነው አለን ሺረር ሀሳቡን የሰጠው። ኢብራሂማ ኮናቴም እስከ ሰኔ 2029 ድረስ ኮንትራቱን ለመፈራረምም ከስምምነት ላይ ደርሷል። እንደ አማራጭም እስከ ሰኔ 2030 የማራዘም አማራጭ አለው። ሁሉም ነገር ሊጠናቀቅ ተቃርበዋል። በተጨማሪም የሞሐመድ ሳላህና የቨርጂል ቫንዳይክ የኮንትራት እድሳትም በሚቀጥሉት ሳምንታት ለመጨረስ እየተሰራ እንደሆነ ይታመናል። ሊቨርፑል፣ ማንቸስተር ዩናይትድ እና ማንቸስተር ሲቲን እንግዲህ ተቀላቅለዋል። ሊቨርፑሎች የዤንዋውን የግራ መስመር ተከላካይ የሆነው ሚጌል ጉቴሬዝን ለማስፈረም ነው ሊቨርፑል እንግዲህ ሲቲና ዩናይትድን በፉክክሩ የተቀላቀለው። እንደ ኮት ኦፍሳይድ ዘገባ ከሆነ ከጥቂት ሳምንታት በፊት ማንቸስተር ዩናይትድ ሚጌል ጉቴሬዝን ለማስፈረም በይፋ ጥያቄ አቅርቦ እንደነበር ይታወሳል። ሌላኛው የከተማ ተቀናቃኙ ሲቲና እንዲሁ ደግሞ የሜርሲሳይዱ ክለብ ሊቨርፑልም ግን ይህንን ተጫዋች የማስፈረም ሙከራዎችን ያደርጋሉ። በአመቱ መጨረሻ ኮንትራቱ የሚጠናቀቀው ጆናታን ዴቪድ የሊሉ አጥቂ በሊቨርፑል የአጥቂ መስመር ላይ የዳርዊን ኑኔስ ምትክ ሊሆን ይችላል የሚሉ መረጃዎች እየወጡ ነው። እንደ ሚረር ፉትቦል ዘገባ ከሆነ ቀያዮቹ እንግዲህ ከዳርዊን ኑኔስ ጋር በክረምት ለመለየት እየተዘጋጁ ሲሆን ዩራጓዊ አጥቂ ለመተካትም ከበርካታ አማራጮች ጋር ስማቸው እየተነሳ እንደሆነ ይታወቃል። ዳርዊን ኑኔስ እንግዲህ ከኤሲ ሚላን ጋር በተለይ ስሙ በስፋት እየተነሳ ይገኛል እና ከሊቨርፑል ጋር ሊለያይ ይችላል የሚሉ መረጃዎች እንዲወጡ አድርጓል። እንግዲህ ደግሞ ሊቨርፑል ደግሞ እሱን የሚለቅ ከሆነ፣ ዳርዊን ኑኔስን የሚያጣ ከሆነ በሱ ቦታ ደግሞ ተተኪዎችን እያፈላለገ ነው። የሊሉ ጆናታን ዴቪድ ደግሞ የሊቨርፑል ቀጣዩ እቅድ እንደሚሆን ነው የሚታመነው። ማንቸስተር ሲቲ በጥር ተጫዋቾች የዝውውር መስኮት ሁለቱን የአይንትራክት ፍራንክፈርት ሁለገብ እንግዲህ አጥቂ ኦማር ማርሙሽንና የአታላንታውን ኤደርሰንን ለማስፈረም ፍላጎቱ እንዳላቸው ይገለጻል። የሁለቱም ተጫዋቾች ዋጋ 50 ሚሊዮን ፓውንድ አካባቢ እንደሆነ ሰን የተባለው የመረጃ ምንጭ እየገለጸ ይገኛል። ኤደርሰን በሌሎችም ክለቦች ተፈላጊ ነው። እንግዲህ የሮድሪ ጉዳትን ተከትሎ ማንቸስተር ሲቲዎች በዛ ቦታ ላይ ተጫዋቾችን እያፈላለጉ ይገኛሉና ዋነኛው ትኩረታቸው የአታላንታው ኤደርሰን እንደሆነ መረጃዎች እያሳዩ ይገኛሉ። ሌላኛው የአይንትራክት ፍራንክፈርቱ ኦማር ማርሙሽ በበርካታ የአውሮፓ ታላላቅ ክለቦች የሚፈለግ አይነት ተጫዋች ሆኗል። አሁን ላይ እንግዲህ ይህንን ተጫዋች ማስፈረም የሚፈልጉ በጣም ብዙ ክለቦች አሉ። ሊቨርፑል፣ አርሰናል እንዲሁም ማንቸስተር ሲቲ የዚህ ተጫዋች ፈላጊ ናቸውና ሲቲ ይህንን ተጫዋች የዝውውር ራዳራቸው ውስጥ እንደከተቱት ነው የሚነገረው። ማንቸስተር ሲቲ በዚህ ወር የሌንሱን የመሀል ተከላካይ የሆነው አብዱ ኮዲርን እንግዲህ ማስፈረም ይፈልጋሉ። በርካታ ትልልቅ ክለቦች ተጫዋቹ ላይ ፍላጎት ያሳዩ ሲሆን ተጫዋቹንም ለመውሰድ ነገሮች በሌንስ በኩል ክፍት ሲሆኑ፣ ማንቸስተር ሲቲ ግን ተጫዋቹን በተደጋጋሚ በመመልከቱ ከሌሎች ክለቦች የተሻለ እድል እንዳለው ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። የሳውዲ አረቢያ ክለቦች የሆኑት አልናስር፣ አልኢቲሃድ እና አልአህሊ እንዲሁ ከማንቸስተር ሲቲ ተጫዋችን ለማስፈረም ሙከራዎችን እያደረጉ ነው። እየፈለጉ የሚገኙ ተጫዋች ደግሞ ካይል ዎከር እንደሆነ መረጃዎች ያሳያሉ። በጥር ተጫዋቾች የዝውውር መስኮት እንግዲህ ይህንን ተጫዋች ለማነጋገር ይፈልጋሉ። ነገር ግን በጥር ይህንን ተጫዋች የማስፈረም እድላቸው በጣም ጠባብ እንደሆነ ይነገራል። ተከላካዩም በጥር ከማንቸስተር ሲቲ የመልቀቅ እድሉ አሁን ላይ በጣም ጠባብ ነው የሚሉ መረጃዎች ናቸው የወጡት። ነገር ግን በክረምት እነዚህ የሳዑዲ ክለቦች ይህንን ተጫዋች የማስፈረም ትልቅ እድል ይኖራቸዋል ተብሎ ይታሰባል። የፕሪሚየር ሊጉ ዋና ስራ አስፈጻሚ የሆነው ሪቻርድ ማስተርስ በክለቦች የዓለም ዋንጫ ላይ ማንቸስተር ሲቲም ሆነ ቸልሲ ወደዚያ ውድድር ፍጻሜ ከደረሱ ከ4 ሳምንታት በኋላ ፕሪሚየር ሊጉ ይጀምራል ሲሉ ሀሳባቸውን ሰጥተዋል። ሁሉም ተጫዋቾች በቂ እረፍትን ላያገኙ ይችላሉ። ቢያንስ ተጫዋቾች በአካል ዝግጁ ለመሆን የ3 ሳምንታት እረፍት ማግኘት አለባቸው። ታዲያ እንዴት ነው ውድድሩን ጥሩ የሚሆነው? ይህ ውድድር ትልቅ ችግርም ነው እላለው ሲሉ ነው ሪቻርድ ማስተርስ ሀሳባቸውን የሰጡት። ቸልሲ በጥር ተጫዋቾች የዝውውር መስኮት ጥሩ ጥያቄ ከቀረበላቸው አክስል ዲሳሲን ለመሸጥ ፍቃደኛ እንደሆነ ፉትቦል ለንደን ዘግቧል። ተጫዋቹ ወደ ፈረንሳይ አሊያም ደግሞ የጣሊያን ክለቦችም ሊያመራ እንደሚችል ነው የሚታመነው። አክሰል ዲሳሲ ከቸልሲ ሊወጣ የሚችልበት እድሉ አለው። ቸልሲዎች በዚህ ወር ቤን ቺልዌልን ለመልቀቅ እንግዲህ ፍላጎቱ አላቸው። ቺልዌል በ2020 ከሌስተር ሲቲ በ50 ሚሊዮን ፓውንድ ቸልሲን የተቀላቀለ ሲሆን አሁንም በሳምንት 190 ሺህ ፓውንድ ይከፈለዋል። አሁን ላይ እንግዲህ የተከላካዩ ኮንትራት 2 ዓመት ተኩል ይቀርባል። በስታምፎርድ ብሪጅ ውስጥም የወደፊት ጊዜው እንደሌለው ያውቃል። ቺልዌል እንግዲህ ቸልሲን መልቀቅም ይፈልጋል። የ28 ዓመቱ ተጫዋች የጨዋታ ጊዜ እጥረት ተበሳጭቷል። ነገር ግን በተመሳሳይ መልኩ አትራፊ ኮንትራቱን ለማቋረጥም ፍቃደኛ አይደለም። ዘሰን እንደዘገበው ከሆነ ቸልሲ በጥር ወር የቤን ቺልዌልን የኮንትራት ለመቅደድም ይፈልጋል። ነገር ግን ይህንን ኮንትራት ካቋረጠ ብዙ ገንዘብ ያስወጣዋል። ቸልሲ ተጫዋቹ ገዢ እንደሌለው የሚያውቁ ሲሆን በውሰት እንኳን ለመልቀቅ ጥረት ያደርጋሉ ተብሎ ነው የሚታሰበው። ቸልሲዎች በዚህ ወር ከግዢ ጋር የተገናኘ ዝውውር ላይ ብዙ ነገር ለማድረግ አይጠብቁም። የክለቡ አመራሮች ኤንዞ ማሬስካ አሁን ላይ ባለው የተጫዋቾች ስብስብም ደስተኛ እንደሆኑ የተረዱ ሲሆን በቀጣይ ክረምትም ተጫዋቾችን ለማምጣት ይዘጋጃሉ ሲል ነው መረጃውን ያጋራው። ማንቸስተር ዩናይትድ ክለቡን ለመልቀቅ ከተዘጋጀው አማካይ ካርሎስ ካሴሚሮ ከሪያል ማድሪድ ከገዙበት በግማሽ ከስረው ለመሸጥ ፈቃደኞች እንደሆኑ ግሬም ቤይሊ ተናግሯል። ዩናይትድ እንግዲህ ከካርሎስ ካሴሚሮ ዝውውር እስከ 30 ሚሊዮን ፓውንድም ማግኘት ፍላጎታቸው ነው። ሩበን አሞሪም ሃሪ አማስን እና ዳን ጎሬን ማንቸስተር ዩናይትድን በጥር ወር በውሰት እንዲለቁ እንደሚፈቅድ ነው ሚረር የዘገበው።
ማንቸስተር ዩናይትድ የ20 ዓመቱን አሌሃንድሮ ጋርናቾን ከማርከስ ራሽፎርድ የበለጠ ዋጋ ስለሚያገኝበት ለመሸጥ ፈቃደኞች እንደሆኑ ዴይሊ ሜል ስፖርት አስነብበዋል። ተጫዋቹ እንግዲህ ከማንቸስተር ዩናይትድ ጋር ሊለያይ የሚችልበት እድል ያለው የቀድሞ ክለቡ አትሌቲኮ ማድሪድ ይህንን ተጫዋች ለማግኘትም ፍላጎቶች እንዳሉት የሚገለጽ ተጫዋች እንደሆነ ይታወቃል። ሪያል ቤቲስ አንቶኒን በውሰት ማስፈረም የሚፈልጉ ሲሆን በአመቱ መጨረሻ የመግዛት አማራጭንም ማካተት ይፈልጋሉ። የስፔኑ ክለብ የተጫዋቹን ሙሉ ደሞዝ ለመሸፈን ፍቃደኛ መሆኑንም ነው ኮት ኦፍሳይድ እንዲሁ የዘገበው። ማንቸስተር ዩናይትዶች የሃሪ ማጓየርንም ኮንትራት በአንድ ዓመት ለማራዘም እየሰሩ ነው። ነገር ግን ሃሪ ማጓየር አሁን ላይ የሚከፈለው 190 ሺህ ፓውንድ ሳምንታዊ ደሞዝ ለመቀጠል ፍቃደኞች አይደሉም። ነገር ግን በአነስተኛ ደሞዝ አዲስ ስምምነት ላይም ለመድረስ ድርድር ላይ መሆናቸውን ነው ቴሌግራፍ ያረጋገጠው። ዩቬንቱስ ከማንቸስተር ዩናይትዱ የግራ መስመር ተከላካይ ታይለር ማላሺያ ጋር ተገናኝቷል። ዩቬንቱስ ተከላካዩን በጥር ሊወስድ ይችላል። ማላሺያ ከረጅም ጊዜ የጉልበት ጉዳት በኋላ ወደ ሜዳ የተመለሰ ሲሆን ቢያንኮኔሪዎቹ በዚህ ወር ቱሪንን ሊለቅ ያለውን የዳኒሎ ተተኪ ለማድረግም ይፈልጋሉ። ማንቸስተር ዩናይትድ ይህንን ዝውውር የሚፈቅዱ ሲሆን ሆላንዳዊው በውሰት ወደ ዩቬንቱስ ሊያመራ የሚችልበት እድልም አለ ተብሏል። የዩቬንቱስ management director ክሪስቲያኖ ዡንቴሊኖ ክለባቸው እንግዲህ የማንቸስተር ዩናይትዱን አጥቂ ጆሹዋ ዘርክዚን ለማስፈረም እየሰራ እንደሚገኝ እንግዲህ ጥያቄ ቀርቦላቸው ነበር። ንግግር የጀመርንባቸው ዝውውር ተጫዋቾችን ስም መጥቀስ ተገቢ አይደለም፣ ነገር ግን አስደሳች እድሎችን እየተከታተልን ነው፣ ተጫዋቾችን ለማምጣትም እየሰራን ነው ሲል ነው ዦንቴሊኖ የተናገረው። ኑኖ ሜንዴሽም እንዲሁ ይናገራል። የፓሪስ ሳን ዠርሜን የቅርብ ጊዜ ኮንትራት ጥያቄዎችን ውድቅ ካደረገ በኋላ ፈላጊዎች በዝተውለታል። ተጫዋቹ ካለፈው ሳምንት ጀምሮ ስሙ ከማንቸስተር ዩናይትድ ጋር ብቻ ቢነሳም አሁን ግን ሌሎች ክለቦችም ተጫዋቹን ለማግኘት ጥረት ጀምረዋል። እንደ አርሰናል፣ ባየር ሙኒክ፣ ሊቨርፑል፣ ማንቸስተር ሲቲ ያሉ ክለቦችም ተጫዋቹን ማግኘት እየፈለጉ እንደሆነ ነው ግሬሄም ቤሊ የዘገበው። ካርሎ አንቸሎቲ ዳቪድ አላባ ጨዋታዎችን ለመጫወት ተቃርቧል ብለዋል። ለ January 20 ጨዋታ ዝግጁ ይሆናል። አሁን የበለጠ አማራጮችን በተከላካይ መስመር ላይ እናገኛለን። በመመለሱ ደስተኞች ነን። በጥር ፈራሚዎች ላይ አሁንም ማውራት ቀላል አይደለም። እስቲ የሚሆነውን ግን አብረን እናያለን ሲሉ ነው የተደመጡት ካርሎ አንቸሎቲ። ቲቦ ኮርቶዋ ስለ ብሔራዊ ቡድን እንግዲህ ይናገራል። ሀገሬ መጫወቴ ሁሌም ኩራት እንዲሰማኝ ያደርገኛል። በሚቀጥሉት ወራቶች ወይም በሚቀጥለው ዓመት ምን እንደሚሆን አላውቅም። አንድ ተጨማሪ ጨዋታ ለመጫወት ተስፋ አደርጋለሁ። ደህና ብቻ ልሁን፣ እንደገና ለመጫወት ተስፋ አደርጋለሁ። በ2026 ዓለም ዋንጫን ብጫወት ደስ ይለኛል። የሚሆነውን ግን አብረን እናያለን ሲል ነው እንግዲህ የተናገረው ቲቦ ኮርቶዋ። ከአሰልጣኝ ዶሚኒክ ቴዴስኮ ጋር እንግዲህ በፈጠሩት ነገር ምክንያት አሁን ላይ ለብሔራዊ ቡድን እንደማይጫወት ይታወቃል ቲቦ ኮርቶዋ። ሪያል ማድሪድ እና ቪኒሲዮስ ጁኒየር በኮንትራት ማራዘሚያ ላይ ለመወያየት አቅደዋል። ቪኒ ጁኒየር በሪያል ማድሪድ ደስተኛ ነው፣ ክለቡ ሁሉንም ነገር ሰጥቶታል። ስለዚህም ደግሞ ስለ መልቀቅ እያሰበ አይደለም። ሎስ ብላንኮቹ የተጫዋቹን ኮንትራት እድሳትም ለመጨረስ እየሰሩ እንደሆነ ማርካ ማረጋገጡ ይታወቃል። ፓሪስ ሳን ዠርሜን ክሪስቲያኖ ሮናልዶ ለማስፈረም ድርድር ላይ አይደለም ተብሏል። በቅርብ ጊዜ የሚወሩት ወሬዎች ከእውነት የራቁ ናቸው። ክለቡ እሱን ለማስፈረም አሁን ላይ እንግዲህ እየተንቀሳቀሰ እንዳልሆነ ነው አርኤምሲ ስፖርት እየዘገበ የሚገኘው። ምክንያቱም እንግዲህ ከአልናስር ጋር የመጨረሻ ውድድር ዓመቱ እንግዲህ ኮንትራቱን አላራዘመም እና በክረምት ከኮንትራት ነፃ እንደሚሆን ይታወቃል እና ፓሪስ ሳን ዠርሜን ምናልባት ይህንን ተጫዋች ሊፈልገው ይችላል የሚሉ መረጃዎች ሰሞኑን ሲነገሩ ነበር። ነገር ግን አሁን ላይ ምንም አይነት እንቅስቃሴ እያደረጉ እንዳልሆነ ነው የተገለጸው። የባርሴሎና sporting director ዴኮ የሊቨርፑሉን የክንፍ መስመር ተጫዋች የሆነው ሉዊስ ዲያዝን ለማስፈረም ፍላጎት አለው። በአርኔ ስሎት ስር ድንቅ ብቃት እያሳየ የሚገኘው የ27 ዓመቱ አጥቂ በአንፊልድ የተሻሻለ ኮንትራትም ስላልቀረበለት ደስተኛ አይደለም። ምናልባትም ዲያዝ በክረምቱ እንግዲህ ከአንፊልድ ሊለቅ እንደሚችል ነው የሚታመነው። ላሚን ያማል በቁርጭምጭሚት ጉዳት ለተወሰኑ ሳምንታት ከሜዳ ከራቀ በኋላ አሁን ወደ ልምምድ መመለሱ ባርሴሎና አረጋግጧል። ላሚን ያማል ለሱፐር ካፕ ጨዋታ ዝግጁ እንደሆነም ነው የሚነገረው። ክሪስታል ፓላስ የመስመር ተከላካያቸውን ታይሪክ ሚቼልን ኮንትራት በውድድር ዓመቱ መጨረሻ ከማለቁ በፊት በዚህ ወር ከተጫዋቹ ገንዘብ ለማግኘት ይፈልጋሉ። እንደ ፉትቦል ኢንሳይደር ዘገባ ከሆነ ተጫዋቹን እንግዲህ በአመቱ መጨረሻ በነፃ ለማግኘት በርካታ ክለቦች ፍላጎት አላቸው። ተጫዋቹ ኮንትራቱን ለማደስ ስለማይፈልግ ክሪስታል ፓላስ የተወሰነ ገንዘብ በጥር ለማግኘትም ለሽያጭ ያቀርቡታል ተብሎ ይታሰባል። ኖቲንግሃም ፎረስት ጥሩ ምትክ ማግኘት ከቻሉ በጥር የዝውውር መስኮት ለታዮ አዎኒ የሚመጡ ጥያቄዎችን እንደሚቀበሉ ነው ዴይሊ ሜል ስፖርት የዘገበው። ፉልሃሞች አማካያቸውን እንዳያጡ ሰግተዋል። ብራዚላዊው አማካይ አንድሪያስ ፔሬራ በበርካታ ክለቦች እየተፈለገ ሲሆን የፈረንሳዩ ኦሎምፒክ ደ ማርሴ የአንድሪያስ ፔሬራ ዋና ፈላጊ ሆኖ በድጋሚ እንግዲህ መጥቷል። ማርሴ በአማካዩ እንግዲህ በክረምቱ አማካዩ ላይ ትልቅ ፍላጎት የነበረው ሲሆን በጥር ተጫዋቾች የዝውውር መስኮት ፍላጎቱን ለማደስና አማካዩን ለመውሰድም እንደሚፈልግ ታይምስ ስፖርት አስነብቧል። የቱርኩ ግዙፍ ክለብ ጋላታሳራይ ሊሮይ ሳኔን ለማስፈረም እየተከታተለ ነው። የባየር ሙኒኩ ኮከብ በውድድር ዓመቱ መጨረሻ ኮንትራቱ የሚያልቅ ሲሆን በቅርቡም ከቼልሲና ከማንቸስተር ዩናይትድ እና አርሰናል ጋርም ስሙ ሲያያዝ ቆይቷል። እንግዲህ እንደ ዘገባዎች ከሆነ ጋላታሳራይ ከክንፍ ተጫዋቹ ወኪል ጋርም በመገናኘት ለመነጋገር እየፈለገ ነው። ነገር ግን ሊሮይ ሳኔ ወደ ቱርክ የመሄድ እድሉ ዝቅ ያለ እንደሆነ ይነገራል። አስቶን ቪላ አሁን ላይ እስከ 25 ሚሊዮን ፓውንድ ለማውጣት የክንፍ ተጫዋቹን ለማዘዋወርም እየተነጋገረ ነው። ቪላ እንግዲህ ድዌይን ማለንን ነው በጥር የዝውውር መስኮት ሊያመጣው እንደሚችል የተነገረው። ኡናይ ኤምሪ ቅድሚያ የሚሰጠው አዲስ የክንፍ ተጫዋችን ለማምጣትም ይፈልጋል። ቪላ 25 ሚሊዮን ፓውንድ ፓኬጅ ያለው ገንዘብን በማቅረብ ከጀርመኑ ክለብ ቦሩሲያ ዶርትመንድ ጋር እየተነጋገረ ነው ሲል ቴሌግራፍ ዘግቧል። ዶርትሙንድ ለሽያጭም ክፍት እንደሆነ ይታመናል። የፕሪምየር ሊግ ክለቦች ብሬንትፈርድ፣ ፉልሃም እና ዌስትሃም ዩናይትድ ዊል ሁጅሰንን እየተከታተሉት መሆናቸውን ፉትቦል ኢንሳይደር ዘግቧል። የ29 ዓመቱ ተጫዋች በክሪስታል ፓላስ ያለው ኮንትራትም በዚህ ክረምት ያበቃል። ስለሆነም እነኚህ ክለቦች በጥር በቅናሽ ዋጋ ሊያስፈርሙት እየሞከሩ ሲሆን ክሪስታል ፓላስም በአመቱ መጨረሻ በነፃ ከማጣት ይልቅ አሁን ላይ ሊሸጡትም ዝግጁ ናቸው። የሳዑዲው ክለብ አልሸባብ ደግሞ ማሪዮ ለሚናን ለማስፈረም ከወልቭስ ጋር እየተነጋገረ ነው። ኒኮላ ሺር ነው ይህንን መረጃ ያጋራው። ቪቶር ፔሬራ አዲሱ ዋና አሰልጣኝ ሆኖ መሾሙን ተከትሎ ማሪዮ ለሚና በክለቡ እቅድ ውስጥ እንደማይገኝ ተነግሯል። ስለሆነም በጥር ተጫዋቹ ወደ ሳዑዲ የማምራት እድልም አለው የሚሉ መረጃዎች እየወጡ ነው። ክለቡ ፍላጎቶቹን ያውቃል። ዩሊያን ሎፔቴጊው ቅዳሜ ከሜዳ ውጪ ከማንቸስተር ሲቲ ጋር ለሚያደርገው ጨዋታ እየተዘጋጀ ሲሆን ክለቡ በዚህ ወር ተጫዋቾችን ለማምጣት እየሰራ መሆኑን ተናግሯል። አሰልጣኙ ለመገናኛ ብዙሃን እንደተናገሩት ሁለት ወሳኝ አጥቂዎችን አጥተናል፣ ሚኬል አንቶኒዮ እና ዣሮድ ቦውንን። ሆኖም ግን ክለቡ እንግዲህ ፍላጎታችንን ያውቃል እናም ይሰራል ብሏል። በቀጣዮቹ ጨዋታዎች ላይ ማተኮር አለብን። ክለቡ ይህንን ስራም ለመስራትም እየሰራ ነው። እናም ትኩረታችንን በጨዋታዎች ውስጥ ማድረግና ለመወዳደርም ዝግጁ መሆን አለብን። ስለ ገበያው እዚህ አላወራም። በቀጣዮቹ ጨዋታዎች ላይ የበለጠ አተኩራለሁ። ቅዳሜ በኢቲሃድ ጥንካሬዎቻችንንና እምነታችንንም መመለስ አለብን። በዚህ የሌሉ ተጫዋቾች ቅዳሜም እንግዲህ አይረዱንም ሲልም የተናገረው። በዶሚኒክ ካልቨርት ሉዊን እና በአታላንታ መካከል ምንም ንግግሮች እንደሌሉ ተረጋግጧል። የኤቨርተኑ አሰልጣኝ ከጨዋታ በፊት ጋዜጣዊ መግለጫዎች ላይ ሲናገሩ ዶሚኒክ ካልቨርት ሉዊን ከአታላንታ ጋር ስላለው ግንኙነት አስተያየታቸውን ሰጥተዋል። ከማንም ጋር ግንኙነት አልተደረገም፣ ወሬ መነሳቱ አይቀርም፣ የዝውውር ወሬ ባህሪው ይህ ነው ያሉ ሲሆን እንግዲህ የሴሪኤ ቡድን ጥያቄ ካቀረበ መልቀቅ ይፈቅድለት እንደሆነ ለቀረበላቸው ጥያቄ ሾን ዳይች ሲመልሱ ይህ ከሆነ ስለዚያ እናስባለን ብዬ አስባለሁ፣ ነገር ግን ምንም አይነት ግንኙነት ባለመኖሩ ምንም አይነት ውይይት ግን አያስፈልግም ሲልም ነው የተናገረው። ቶትናም ሆትስፐርስ እና ኒውካስል ዩናይትድ በጥር ወር ፊካዮ ቶሞሪን ለማዘዋወር እየተዘጋጁ ነው ሲል ቶክ ስፖርት ዘግቧል። ቶሞሪ በኤሲ ሚላን ቦታ አጥቷል። እናም በዚህ season ለሮሰኔሮቹ የጀመረው ስድስት የሴሪኤ ጨዋታዎችን ብቻ ነው። ቶተንሃም ሆትስፐርስ በክሪስቲያን ሮሜሮ እና በሚኪ ቫንደቬን በደረሰባቸው ጉዳት ምክንያትም የተከላካይ መስመራቸውን ማጠናከር ይፈልጋሉ። ኒውካስል ዩናይትድም፣ ዌስትሃም ዩናይትድ እና ብሬንትፈርድም የ27 ዓመቱን ተጫዋች ለማስፈረም ከሚፈልጉ ክለቦች መካከል ናቸው። ኮሪየር ዴሎ ስፖርት እንደዘገበው ከሆነ ዴቪድ ፍራቴሲ በጥር ኢንተር ሚላንን የመልቀቅ ፍላጎት አለው። የ25 ዓመቱ የጣሊያን ሻምፒዮናዎች ለመልቀቅ እንደሚፈልግ ለክለቡ ያሳወቀ ሲሆን ተጫዋቹ ወደ ሮማ ለመሄድም እያሰበ ነው። ሮማ የተጫዋቹን በውሰት ለመውሰድም እያሰበ ሲሆን ኢንተርም ዝውውሩን የሚፈቅድለት እድል ከፍ ያለ ነው ተብሏል። ዩትሬክት በድጋሚ በውሰት ሰባስቲያን ሃለርን ለማስፈረም እየሰራ ነው። በዝርዝር ጉዳዮች ከዶርትሙንድ ጋር የሚደረጉ ንግግሮች ቀጣይና አዎንታዊ ናቸው። ከሊጋኔስ ጋር ያለው ውሰትም በሁሉም አካላት ጥያቄ መሰረት እንዲቋረጥ የተደረገ በኋላ ሃለር በ2015 እስከ 2017 መካከል ስኬታማ ወደነበረበት ዩትሬክት ለመመለስም ክፍት ነው። እንደ ቢልድ ዘገባ ከሆነ የርገን ክሎፕ በሚቀጥሉት 2 ወራት ውስጥ በስድስት የተለያዩ ሀገራት ይሰራሉ። የቀድሞ የሊቨርፑል አለቃ በመጪዎቹ ቀናት የሬድቡል ግሎባል እግር ኳስ ኃላፊ በመሆን አዲሱን ስራቸውን ይጀምራሉ። ኤቨርተን እና ፉልሃም የብራይተኑን አጥቂ ኤቫን ፈርጉሰንን በውሰት ለማስፈረም የሚደረገው ፉክክር ውስጥ ገብተዋል። ብራይተን ተጫዋቹን በውሰት እንደሚለቀው ለወኪሉ ያሳወቀ ሲሆን ፈርጉሰን በትልልቅ ክለቦችም እየተፈለገ ነው። ኢንዲፔንደንት እንደዘገበው ከሆነ ከሁለቱ ክለቦች በላይ እንደ ማንቸስተር ሲቲ፣ አርሰናል፣ ቼልሲ ያሉ ክለቦችም ከወጣቱ አጥቂ ላይ ፍላጎቱ አላቸው።
ዦዜ ሞሪኒዮ ሶን ሂዩንግሚንን ለፌነርባቼ እንዲፈርም ይፈልጋሉ። ጋዜታ ዴሎ ስፖርት እንደዘገበው ከሆነ በቶትንሃም ጥሩ ግንኙነት የነበራቸው ሁለቱ ሰዎች በድጋሚ በቱርክ እንዲገናኙ ጥረቶች እንደሚደረጉ የተገለጸ ሲሆን፣ ሆኖም ግን ሶን ሂዩንግሚንን ለማግኘት ፌነርባቼዎች ከባድ ፉክክር ይገጥማቸዋል ተብሎ ይታሰባል። አልፎንሶ ዴቪስ በባየር ሙኒክ ኮንትራቱን ሊያድስ ይችላል። ነገር ግን ለመልቀቅ ከወሰነ ሪያል ማድሪድ አሁንም ይህንን ተጫዋች ለማስፈረም ተመራጩ ክለብ ነው። ሊቨርፑልም ለተጫዋቹ እንደ ትልቅ እድል የሚመለከተው ቡድን ነው ሲል ነው ትራንስፈር ሴክተር ያስነበበው። ማርከስ ራሽፎርድ በአመት እስከ 35 ሚሊዮን ፓውንድ የሚደርስ ክፍያ ከሳዑዲ ፕሮሊግ ሶስት ክለቦች ጥያቄ የቀረበለት ቢሆንም ጥያቄውን ግን አልተቀበለውም። የማንቸስተር ዩናይትድ የክንፍ መስመር ተጫዋች ከሳዑዲ አረቢያ ውድቅ ያደረገው ጥያቄ በሳምንት እስከ 675 ሺህ የሚደርስ ክፍያ ሲሆን፣ ይህም እንግዲህ በዓለም ላይ ካሉ ከፍተኛ ተከፋይ ተጫዋቾችም መካከልም ያደርገው ነበር ተብሏል። ውድና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያስኩላችሁ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ደግሞ ሌሎች ስፖርታዊ ጉዳዮችን አካተን በስፋት እንገናኛለን። ስላደመጣችሁኝ፣ ቆይታችሁን ከኔ ጋር ስላደረጋችሁ ከልብ ከልብ ነው አድርጌ ነው ማመሰግናችሁ። መልካም የምሳ ሰዓት፣ መልካም የስራ ቀን እንዲሆንላችሁም ከወዲሁ በአክብሮት እመኛለሁ።